የመኖሪያ ቤትሽን እንግዲህ ትላንትና ሄጄ አይቼዋለሁ። Moderator ኦች ከቻላችሁ ቲጂን በትልቁ አድርጓት አንድ ጊዜ። ትላንትና ቤቷን ሄጄ አይቼዋለሁኝ። የምትሰራ ሶስቱንም ቤት ማለት ነው። አንደኛ ያየሁት ቤት ካራ ያለውን ምግብ እያበሰለች catering የምታቀርብበትን ቤት፣ ሁለተኛው ቤት የምትኖርበትን ቤት ነው ያየሁትኝ። So ተከራይታ የምትኖርበት ቤት ከ CCD በጣም ሩቅ ነው በጣም እና 20 ሺህ ብር ነው በወር የምትከፍለው። ሚዲያ ላይ ቤት አለኝ ብለሽ ነበር እና ምናልባት YouTube content ስትሰሪም ሰዎች create አድርገው ሀሳብ እንደሚያሰሩሽ አውቃለሁ። Manage የሚያደርግልሽ ሰውም የዛ እውቀቱም እንደሌለሽ፣ password ኡ ምኑ ምኑንም እንደማታቂ፣ የተባልሽውን ብቻ እንደምትሰሪ መረጃው አለኝ። ምክንያቱም ለ content creator manage ለሚያደርገው ሰው ሀሳብ እየሰጠሽ የሚሰራልሽ እሱ ነው እና YouTube ላይ የምትለቂያቸው ነገሮች ፌሽታና ደስታ፣ እንደዚህ አገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁት። እና እስኪ ስለ ቤትሽ ንገሪን።
እኔ ሁለቱም ቤቴ ክራይ ነው። ኮተቤ ሀና ማርያም የድሮ የመጀመሪያ የተነሳሁባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳሁባት ኢቢኤሶች interview
የጎዳናዋ ማለት ነው። ኢቢኤሶች ያዩሽ ማለት ነው። የጎዳናዋ።
ሀና ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራ ጋ ስራ የምሰራበት catering የማወጣበት፣ ሶስተኛው ሲሲዲ ጣፎ። ሌላ ይሄ ቤት ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂዬ ለምን መዋሸት ፈለግሽ እህት አለም? እንደው ይህንን ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ እኔ YouTube ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይሄ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20 ሺህ ብር ቤትሽ ሄጄ ነበር ማታ። 20 ሺህ ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20 ሺህ ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እናት በ25 ሺህ ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ፣ ከዛ በኋላ በፖሊስ እቃውን መጥቼ አስጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። ያም እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር
ቆጥቤ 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 አዋጭ።
ብድሩን የገዛ? ስንት ብር ነበር የቆጠብሽው?
750።
750 ሺህ ብር። ለዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽንም ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም። ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸዋል ሄደሽ? ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስጀመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛን ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150 ሺህ ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ ያመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር ንገሪኝ።
በምርቃቴ ሐምሌ 5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱን እየሰራን እያወጣን ነበር። መንገድ crowd ነበረ። እንዲሁም ደግሞ ሁለቱም ስልኬ በኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ እታሰራለሁ ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ጉትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት። እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብሮ ነበር እኔ ጋ የሚሰሩት ማለት ነው። ስልኩን ሳይሆን ማውራት የሚፈልገው እኔ kitchen የምቋጥረውን አገልግልና የምቀንሰውን ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል።
በር መዝጋት፣ መሳደብ፣ ጎትቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ እታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የምሰራውን የምቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር፣ አንተ kitchen ምን ታደርጋለህ አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በር ሁሉ ዘጋውበት። ይህንን ብዬ ስናገር ከይቅርታ ጋራ ግልጽ ማድረግ ስላለብኝ ነው።
ቲጂ፣ አሁን እህት አለም፣ ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ፣ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150,000 ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር በመጣችሁ process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ቦታ ላይ ነው ሰው ነው የላክሽው?
አይ፣ ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮቼ እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው፣ ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
ስለዚህ አንቺ ቤት ሆነሽ ነው ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አዎ፣ አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔም እገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
ግን 9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ትልቅ ስህተት ነው። ሰው ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል። So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute ቷ ናቸው mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛን በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ተከራይተሽ ነበር እዛ የወሰድሽው ብዙ እቃዎች።
አዎ።
75,000 ብሬን ካልመለስሽ አልሰጥሽም ብላ still እሳው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጭ ላዋራ ብላ ስደውልላት አዎ እውነት ነው ቲጂ እንደማትዋሽ አውቃለሁ፣ እውነቱን ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል፣ ነገ እኔና እቃውን ውሰጂ ብላታለች። ፍሬን በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እግዚአብሔር እሺ፣ ጥሩ። ይሄ አንድ ረፍት ነው። እንግዲህ የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት። የለችም፣ እዚህ ቦታ ናት፣ እንዲህ ናት። ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ትዋሸዋለች። ተጨንቃ ነው የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔን ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔን መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባላረገው ባልበላው ባልጠጣው ምን ዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ እጄን የፖሊስ ጣቢያ ሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽው ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ ያውቃል፣ ባለቤቱን አምነዋለሁ፣ አይዋሸኝም ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይህ ሁሉ ዕቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን ሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽ እና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል፣ ተረድቼሻለሁኝ።
7500 ልክፈልልሽ እና እቃውን ሄደን እናምጣ፣ ሲኖርሽ ትከፊኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለ እቃው ሰውዬ እስር ቤት አሳስረሽ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ።
ከፈልልሽ ያንን?
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት፣ ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለዕዳዎቹ እስር ቤት የምትጠይቁኝ ባለዕዳዎቹ ትፈታና ሰርታ እንድትሆን ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም፣ አይደለም፣ ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር ያለ
ከዛ እንደወጣሽ ድጋሚ ሌላ ሰው አስያዘሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል፣ ልናስፈታሽ ነው፣ ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ የወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩ። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38,000 ብር ቼክ ያሰጣሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት።
ወደ ቤት እገባለሁ ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደምሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ነገር ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ፣ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልናል፣ ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ ለአንዱ ለአንዱ እየከፈልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን ዕዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ።
21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብለው ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁት በቼክ ነው። እኔም ግን ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለ እጅሽ ላይ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩኝ።
ዋናው
እሱ ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ፣ እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም፣ 300,000 ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300 ሺህ ብር፣ 105 ሺህ ብር፣ 125 ሺህ ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። So አሁን ጥያቄ መጠየቅ የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት ቤተሰብ ቢኖራት የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
ከ10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድን ነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም 3 ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣልኝ ለሱ ሰጠና አንድ order የሆነ ሲመጣልኝ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋ ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረጉበት?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሰው ሲጠይቀኝ ማንም መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ፣ የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነኝ service የማደርግላቸው። ስለ ደህንነቶቹ ስለ
መኪና መከራየት ያስፈለገሽ ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንደኛዋን መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት በቃ እውነቱን ስናገር ለዛም ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽው?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩን እና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጠላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየዓመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትኝና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም። የገጨሁት ሰውዬ ራሱ አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ አናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ፣ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የመያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ።
ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምንድን ነው 40 ሰራተኞች የቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ኢቢኤስ ላይ እንደወጣሁኝ ትንሿ ቤቴ ላይ ያለሁኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። አዎ፣ ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ። ዘጠኝ ነው እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው ደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ፣ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል። መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር የተያያዛችሁ ሰዎች ቲጂ እንደዚህ እንደዚህ ነው፣ የኔ ብር እንደዚህ ያለባት እንደዚህ እንደዚህ የሆነው ነው የምትሉ ማለት ነው። Already ግራ የገባችሁም ሰዎች ማለት ነው። ሌሎች ቲክቶኮች ላይም ደግሞ በቃ እያነሳችሁ ጥያቄ የሆነባችሁ ይሄ ካለ ይሄ ማስረጃ አለን የምትሉ የተደባበቀ ነገር እንዳይሆን አሁን ኑና በስነ ስርዓቱ ቤቱ ያስተናገድኩ መጠየቅ ያለባችሁን ነገር እንዳለ ትጠይቃላችሁ፣ ማብራሪያው ይሰጣችኋል ማለት ነው። ስለዚህ በዛ ልክ ጥያቄ መጠየቅ የምትፈልጉ መግባት የምትፈልጉ እንትን በሉልን ማለት ነው። አስገባኝነት የሌለው አሁንም ችግር ላይ ነኝ ስትባል የሄደ የሚያግዛት ባደራ የተቀበለቻቸውን ማደጎ ልጆች እንኳን ተራቡ ሲባል እሷ እስር ቤት ሆና አስቤዛ ገዝቶ የሚያደርስ በችግሯ ጊዜ የደረሰላት መልካም ወንድም ነው። ስለዚህ በተለያየ ምክንያት ስም የተለጠፈባትና ያለውን ነገር clean አድርጉለት። ንጹሕና እሷን የሚያግዛት ወንድሟ ነው። So ይህንን clear ላደርግላችሁ ነው። እሱም ይገባል በኋላ። አሁን የምፈልገው በእሷ ጉዳይ ማወቅ የምትፈልጉት ነገር ካለና at least
ተስፍሺ፣ እኔ አሁን አንድና አንድ ነገሮች ለህዝቡ እዚህ ጋር ላለው ህዝብ አንተ clear ሆኖልሃል፣ ግን ነገሮችን ለህዝብ clear ለማድረግ በሄድኩበት ርቀት በብዙ ተሰድቤያለሁ፣ በብዙ ተወቅሻለሁ። ስለዚህ ህዝቡ እንዲያውቅ የምፈልጋቸው ነገሮች ስላሉ እሱን ነው clear ማድረግ የምፈልገው ለህዝቡ፣ ለህዝቤ ክብር ስላለኝ ማለት ነው። እናንተ በተሰባሰባችሁበት 14,500 ሰው ባለበት ቲጂ ራሷ ነች ሶስት መኪና አለኝ ያለችው፣ which is አሁን clear ያረከው ነገር ማለት ነው። So በማቀው ልክ፣ በኖርኩበት ልክ፣ በገባኝ ልክ ሶስት መኪና ላለው ሰው support አላደርግም ማለት መብቴ ነው። በገባኝ ልክ የተናገርኩት። ይሄን ለምን አልሽ ተብሎ እዛና እዚህ ስም የሚነሳበት ምንም ምክንያት የለም። ገባሽ? ባይኖራትም አልረዳም ማለት መብቴ ነው። ይሄንን እንድታቅ። ሌላኛው ነገር ደግሞ ለቲጂ አሁንም ቢሆን በቲጂ በኩል እኔ ግልጽ ያልሆነልኝ ነገር አለ። ከጥላቻና ከክፋት ሳይሆን ከጀርባዋ ያለ ነገር ካለ፣ ሴራ ያሴሩባት ሰዎች ካሉ በማለት ነው ነገሩ እውነት እንዲወጣ የፈለግኩት። በቤቴም ስትጽፍልኝ ነይ live ላይ ነኝ ብዬ የጠራኋት እኔ ነኝ በውስጥ ስለተጻፈልኝ። ስለዚህ አሁንም ቢሆን የቲጂ ማኔጀር ማን ነው? ህዝብ ቢያውቀው። ከኋላ የተሰራባት ሴራ አሁንም ግልጽ አይደለም። ማኔጀሩን ህዝብ ቢያውቀው። ሌላኛው ጥያቄ ደግሞ ተስፍሽ፣ አጠቃላይ ሂሳብ ቅድም ደምረክ 5 ሚሊዮን ምናምን ምናምን ያለባት ተደምሮ ለህዝቡ 7 ሚሊዮን የተባለው ለእሷ እንደ አዲስ ለስራ ማካሄጃ ስለሚያስፈልጋት ታስቦ ነው። ያስ ቢሆን እንደ ዕዳ ነው ወይ ሊነገረን የሚገባው? ይህ ህዝብ እርዳ ቢባል የሚረዳ ህዝብ ነው። ለምንድን ነው የሌለ ዕዳ ላዩ ላይ ተደርቦ ቲጂ 7 ሚሊዮን አለብኝ እንድትል የተደረገችው? ማነውስ ያላት? ሲቀጥል ከማንም ከምንም በላይ እኔ ማወቅ የምፈልገው ወይም ደግሞ ህዝቡም by the way ከውስጥም የተጠየቅኩት ጥያቄ ስለሆነ ነው የመጣሁትኝ። ከውጭ ሆኜ እያዳመጥኳችሁ ነበር። ማን ነው ማኔጀሩ? ለምንድን ነው ማኔጀሩ ማንነቱ የማይነገረን? እቺ ልጅ በማወቅም ባለማወቅም ገባክ ቢዝነስ ላይ ከመቆየትም ካለመቆየትም ከእውቀት ማነስም ከኋላ የተሰራባት ሴራ ካለ ለምን ለዚህ ህዝብ ግልጽ አይደረግም? አሁንም እኔ በገባኝ ልክ የተሸፋፈነ ነገር አለ። ተስፍሽ፣ I'm sorry for saying this፣ ግን አሁንም ቢሆን ማኔጀሩ ማን ነው? ምንድን ነው የሰራው ሴራ? ዩቲዩባስ ላይ የምታገኘው ገንዘብ ዩቲዩባንስ ማን ነው manage የሚያደርግላት? ከቲክታክስ በገባችም ሰዓት በምንስ የምታገኛቸው፣ በትንሹም ቲክቶክ ተጠቃሚዎች ስለሆነ አንዳንድ ነገሮች እናውቃለን። Plus ከቲክታክ በላይ ዩቲዩብ ላይ የሚሰራውስ ገንዘብ ማን ነው manage የሚያደርግላት? ማኔጀሯ ህይወቷ ላይ ስራዋ ላይ ያለው ሰውዬ፣ manage የሚያደርገው ሰውዬ ለምንድን ነው ይፋ የማይወጣው? እቺ ሴት በዚህ ልክ ክብሯን አጥታ ሚዲያ ላይ ወጥታ everything ለህዝብ እያስረዳች እያለ ብዙ ማወጣው ነገር አለ። ማኔጀሬ ነው፣ ማኔጀሬ ነው ብላናለች ቲጂ። So who is the guy? ምንድን ነው ከኋላ ውስጥ ያለው? ለምን ህዝቡ እንዲያውቅ አይፈለግም? ምንድን ነው የሰራው ሴራስ? ምንድን ነው የተደረገባት? አሁንም ግልጽ አይደለም። 5 ሚሊዮን ላይ ለምንድን ነው 2 ሚሊዮን ተጨምሮ 7 ሚሊዮን ተብሎ ለህዝቡ እንዲነገረው አድርጊ ብሎ ያስደረጋትስ ማን ነው? 7 ሚሊዮን እዳ ነው ነው የተባልነው። ለምንስ ተፈለገ እዳ ነው ተብሎ መሸወዱ? ማን ነውስ በያላት? እኛ ሀሳብ ስናመጣ ሀሳባችንን challenge ማድረግ ሲያቀታችሁ ወደ ስድብና ወደ ሌላ አይነት ነገር አትሂዱ። ከኔ ኪስ የሚወጣ ነገር የለም። እኔ እንደ አንድ ኢትዮጵያዊ እህት ቲጂን support ላደርጋት ተስፍሽ ፊት ለፊት ነው ያለችው። በውስጥ ጽፌ account ሽን ላኪ ብያለሁ። ብር ልልክ፣ ብር ልልክ። ይሄን ከዋሸች እኔ እንትን አሳያለሁ። For sure አትዋሽም።
No, no, no.
ገባህ ተስፍሽ?
Normal.
ስለዚህ የእኛ ስም ሀቁ ይውጣ። ከዚህ ልጅ ጀርባ ሴራ አለ። ሴራው ይጋለጥ። ማኔጀሩ ይውጣ። ለምን ተደበቀ? አሁንም ስለ ማኔጀሩ የተባለ ነገር የለም። Plus ዩቲዩብ ላይ ጥያቄ አለኝ። የዩቲዩብ ብሯ የት ነው እየሄደ ያለው? Please እነዚህ ነገሮች ግልጽ አድርግ። ለምንስ 2 ሚሊዮን ተጨምሮ 7 ሚሊዮን ተባለን? እዳው 5 ሚሊዮን ምናምን ሆኖ እያለ this is my question። ይሄን ነገር ለህዝቡ ግልጽ አድርጉ። ይግባን አልገባን። Thank you.
እሺ ጉቺ፣ በዚህ አጋጣሚ ሁላችሁንም የገባችሁ እንድትጠይቁ የምፈልገውም ለዛ ነው። እሺ፣ እኔ ትላንት የሄድኩባቸው ነገሮች ብዙ ስላሉ ጥያቄዎቹ ሲመጡ ለመናገርም ነው። በነገራችን ላይ ማኔጀሯ የኔም ጥያቄ ነው፣ መቶ live ላይ ያለውን ነገር ሊያስረዳንም ስልክም ትላንት ሶስቴ አራቴ ደውዬለት ነበረ፣ አላነሳልኝም። ምናልባትም በአካል እሱም መጥቶ እዚህም ጋር manage የምታደርገውላት ልጅ ካለ join አድርግና ያለውን ነገር ማስረዳት ባለብህ ልክ መናገር ያለብህን ትናገራለህ። ብትመጣ ደስ ይለናል። እንጠይቀሃለንም። ምክንያቱም የዩቲዩብ account ቷ በማኔጀሯ ስር ነው ያለው። ዩቲዩብ manage የሚያደርግላት ሰው በወር 50 ሺህ ብር ነው። መጀመሪያ 30 ሺህ ብር ተነጋግረው ነበረ። ከዛን በኋላ ዩቲዩብ ላይ የምትለቀው ነገር viral እየወጣ ሲመጣ 20 ሺህ ብር ጨመረባትና 50 ሺህ ክፈይኝ አላት። አይደል ቲጂ? እንደዛ ነው ያልሽኝ።
እውነት ነው፣ እውነት ነው።
Password ኡን አታውቀውም። Content create የምታደርግበት ነገሮች ያ ነገር እየተካሄደ ነበር። ወሩን ጠብቃ የከፈለችው አልነበረም። ቲጂ ካላት ነገር ብር ስታገኝ ስታገኝ ነበር የምትሰጠው። በዛም ተስማምታ ማለት ነው። የዩቲዩብ ብሯ አንድ ብርም እስከዛሬ እጇ ላይ አልደረሰም። Transaction ኑን
ወደ እሱ የዩቱብ የሚገባው ብር የራሱ የእሱን ደሞዝ እንዲወስድ መጀመሪያ 30 ሺህ ብር ነበረ። ከዛን ደግሞ ኦፓል ላይ በረንዳ ላይ ቁጭ ብዬ 20 ሺህ ብር ጨምሪልኝ ሲለኝ እንዲህ ምን ማለት ነው? እኔ ምንም ብር ሳልበላ የገብርኤል ስለት ራሱ አለ፣ ዩቱብ ከከፈለኝ እንደዛ ያደርጋለሁ ብዬ ለገብርኤል ቃል ገብቼ ነበረ። አንተ ጅብ ነህ እሺ አልኩት። አንተ ጅብ ነህ ብላው አልኩት። አንተ ጅብ ነህ እንዲህ በአንዴ 20 ሺህ ብር ጨምርልብኛለህ፣ ሴት ናት አታውቅም ብለህ ነው አልኩት። ከዛ በኋላ ችግር የለም በቃ ብዬ 50 ሺህ ብር ካደረገብኝ በኋላ ለእሱ ያለኝ comfort ቆንጆ አይደለም። እነጫነጫለሁ፣ እመናጭቀዋለሁ፣ በጣም ይሰማኛል። ምክንያቱም ዩቱብ ላይ እኔ ተለጥፌ ያለው የሚገባው ወደ እሱ ነው፣ ወደ እኔ ለምን አታደርግልኝም ብዬ ስለው የሆነ ሲም ነው ምንድን ነው ካርድ የለሽም አንቺ ወደ አንቺ መሆን አይችልም አለኝ። አንተ አበላትን ብችን 50 ሺህ ብር እኔ ልጆቼን ወተት መግዣ አጥቻለሁ። የአንተ ልጅ special ወተት ይጠጣል። እኔ ዩቱብ ላይ ተለቅቄ እኔ ስለለቀኩልሽ ነው የሚታየው ሲለኝ እኔ የኢትዮጵያ ሕዝብ ገምቼም ይወደኛል አይደለም edit ተደርጎ edit አድርጌ እንዲህ ስላረኩ ነው idea ስላመጣው ነው እይታ ያለው አለኝ። System ኡን ነው እንጂ አንተ ያገናኘህልኝ የኢትዮጵያ ሕዝብ እኔ ግሙኜ ብለቅ ይወዱኛል። ብዙ ጊዜ አየሽ እንደዚህ ሆነ እንደዚህ ሆነ ሲለኝ እኔ የኢትዮጵያ ሕዝብ ይወደኛል፣ ግንባሬን ይወዱታል፣ ገምቼ ብለቅ እይታለኝ፣ ያዩኛል፣ ይወዱኛል። አንተ edit አረኩ ብለህ እኔን አታታልለኝም አታውቅም ብለህ አንድ ቀን ፍርድ ይመጣል አልኩት። ከዛ በኋላ ፎቶ ካነሳኝ ሰውዬ ጋራ፣ ካሜራ ከሚቀርጸኝ ሰውዬ ጋር ተጣሉ። በምንድን ነው የተጣሉት መሰለ? Edit አድርግና ስጠኝ ይለዋል መሰለ ባለ ካሜራማኑ። ካሜራማኑ ለእኔ ደወለልኝና እኔ edit አድርጌ ከሰጠሁት እሱ ምን ሰርቶ ሊበላ ነው? 50,000 ብር አንቺ እየከፈልሽው አለኝ። እንደ edit አድርግና ስጠኝ አለ አልኩት። አዎ አለኝ። ደወልኩለትና እኔ እንደማልዋሽ ታውቃለህ አለኝ አልኩት። ለምንድን ነው edit አድርግና ስጠኝ ብለህ ያልኩት ካሜራማኑ፣ አንተ ምን ሰርተህ ልበላ ነው? እሱ እኮ አይከፈለውም አልኩት።
እየሰማሽኝ? አንዴ ስልክ ቁጥሩን ስጪኝ፣ ስልክ ቁጥሩን ስጡኝ። አሁን ልደውልለት።
ልወርድ ነው እና ከመውረዴ በፊት ይሄኛ ሁለተኛውን ጥያቄን because እንዳልኩ ከኋላዋ ሰዎች እንዳሉ በጣም እርግጠኛ ነው። ሁለተኛውን ጥያቄን ቲጂ፣ ሁለተኛውን ጥያቄ ከቻልሽ መልሽልኝ። አሁን ተስፍሽ ባረጋገጠው ያለብሽ ዕዳ አምስት ነጥብ ምናምን ሚሊዮን ሆኖ እያለ 7 ሚሊዮን በይ ጭማሪ ይሄ ይጨመር ለማንሰራሪያ ብለው ታስቦ ነው 7 ሚሊዮን ለህዝቡ ዕዳ እንዳለብሽ የነገርሽን። ያንን ሀሳብ ማን የነገረሽ? ለምንስ ነው ህዝቡ ሌላ ጭማሪ ዕዳ እንዳለብሽ ተብሎ
ነግረውኝ አይደለም። እኔ አሁን እዚህ ጋር ሰው ፊት እያለሁ ስቀሉኝ እንጂ እውነቱን ልንገራችሁ አይደለ፣ ባለዕዳዎች ጻፌ፣ እኔ ሁላችንም እንደዚህ ቁጭ ብለን እያንዳንዷን ነገር አውጪ ያለብሽን ከዜሮ የሰው ገንዘብ የምትባል ሀቅ አውጪ ተናገሪ ተባልኩኝ። ከዛን እኔ በጭንቅላቴ የያዝኳቸው በሙሉ በጽሁፍም አይደለም የያዝኳቸው፣ በጽሁፍም አይደለም። ማንኛችሁም ግለሰብ ጋር ሄጄ በቃሌ መናገር እችላለሁ። እዚህ ውስጥ ነው እንጂ ያለው በጽሁፍ ወይ ደግሞ ደብተር ላይ የያዝኳቸው አይደለም። የከሌ ይህን ያህል ገንዘብ የከሌ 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 ብለን አምስት ከምናምን፣ አምስት ከስንት ነበር ድረስ አንቺ ፎቶ ያነሳሁት ሊሆን አምስት ከምናምን ተስፋዬ መናገር ይችላል። አምስት ከምናምን ነው።
5 ሚሊዮን።
7 ሚሊዮን የተባልነው ለምንድን ነው?
ቆይ ቆይ፣ አምስት ከምናምን ይልና ከዛ በኋላ ደግሞ ገና ይሄ ብር ቢሰባሰብም ባይሰባሰብም ቢደርስልኝም ባይደርስልኝም እኛ የምንበላው የምንጠጣው የለንም። የቤት ኪራይ የምንከፍለው ውቹ እመኚ የምንበላው የምንጠጣውም የለንም። አሁን ላይ ራሱ እናንተ ህዝብ ያዋጣችሁልኝ ብር ነው እየበላን ያለ ነው። አንዴ 89,000 ብር ሲደርስ ከላይ ከላዩ ስራ ቦታ ላሉት ልጆች፣ ለመኖሪያ ቤት ልጆች፣ እንዲሁም ደግሞ መኪና አሁን ስለሌለኝ ትናንትና እሱም ባየው መሰረት
ልጆቻችን ተምረናል። ጥንካሬሽን ነው የምናውቀው። ያጋጥማል። አንዳንዴ ነገሮች ሲደራረቡ ሰዎችን ለማስረዳት ይከብድና ሰዎች የሚያምኑበት ወይ ይቀየራል። ለዛ ነው እንጂ እኔ ብትቀልጂም ብታሾፊም ሰርተሽ ነው የምታሾፊው እንጂ ስራ ፈተሽ ቁጭ ብለሽ ስታሾፊ አይቼሽ አላውቅም። በዚህ አጋጣሚ ተስፍሽ አንተነህ ለካስ ዊ ዊ ዊ በጣም ይቅርታ፣ በጣም ይቅርታ፣ ከፍ ዝቅ ብዬ ነው ይቅርታ የምጠይቀው። ለማንኛውም እዚህ ውስጥ ያላችሁ ሰዎች ቲጂ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ግን አንዳንዴ ሰው ሲጨንቀውና ሲቸግረው የሚናገረውን አያውቅም፣ ቃላት አይመርጥም። ይህንን understand አድርጓት ያላችሁን በቃ ማለት ቲጂ ሰርታ መልሳ ወደ በፊቷ የምትቀየር ልጅ ናት። የስራ ሴት ናት። ይሄ የእንትን ልጅ አይደለችም። ስለዚህም በዚህ ሰዓት ይሄ መወቃቀሱን እንተውና እንደግፋት፣ በቃ እንደግፋት። እኔ ይህን ብቻ ነው የምለው። ይሄ ወቀሳውን ትችቱን እንተውና እንደግፋት። ወደ በፊት ሙያዋ፣ ወደ በፊት ስራዋ፣ ወደ በፊት ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ፣ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ እንደምን ዋላችሁ። እድሉን ስለሰጣችሁኝ አመሰግናለሁ። እኔ ማለት የምፈልገው ለቲጂ እንደ ምክርም እንደ ጥያቄም ነው፣ ለሌላ ጊዜም ስህተት እንዳይኖር። እኔ ሆቴል ላይ በጣም ረጅም ዓመት ማናጀር ነበርኩና አሁን ለምሳሌ አሁን ለእርዳታ ላይ ትረዳ ስትባል ብዙዎቻችን ለምን ውሸት ነው ምናምን ብለናል አይደል? የተቀበሏትም አሉ ያልተቀበሏት፣ ግን ባልተቀበሏት ላይም መፍረድ አይቻልም፣ ማስረዳት ነው ያለብን። ገባክ? የኔም ጥያቄ ስለሆነ ነው። እና ሆቴል ዙሪያ ላይ ያለውን ስህተት እኔ ስለማቀው ለምን እንደተሸወደች ምንም ጥፋት የለባትም፣ እርግጠኛ ነኝ። ቲጂ በየዋህነቷ ነው እዚህ የደረሰችው። ማንንም መቀየም የለብሽም ቲጂዬ።
እሺ፣ የጠየቁሽን ውሸታም ነሽ ምናምን ያሉሽን መቀየም የለብሽም። ለምን በዙሪያሽ ያሉ ሰዎች ናቸው ስህተት ውስጥ የከተቱሽና እኔ መጠየቅ የምፈልገው አሁን ከድሮም ነው የምከተልሽ፣ ገና ለብቻሽ እያለሽ ማለት ነው። ስራ ቢኖርሽ ነው አደለ? ያ ሁሉ ሽንኩርት ያ ሁሉ በሬ እየታረደ በዱቤ የምትወስጂው እና ትርፋማ ሁነሽ ነው እንደገና በየቀኑ ስትሰሪ የነበረው። ጠላውን ምኑን የምታጥቢውን አሻሮ ምናምን ታሳይናለሽ በቪዲዮ። ያ ሁሉ ነገር እየሰራሽ እየሸጥሽው ነው አደለ? ትርፉን ምን አደረግሽው? ከስር ከስር ለምን አልመለስሽም? በኋላ ላይ ትመልሽ ለምን አልመለስሽም? ያንን ነገር ነው። ለምን በነፃም ቢመጣ ግዴታ ትርፋማ ሆነሽ ነው ሌላ ጊዜ እየሰራሽ ያለሽው። ለምሳሌ አሁን ሊያሾ ስትተች ነበረ፣ ሄዳ የበላችሁ ምናምን ትክፈል ሲባል ነበርና ትናንት እሷንም ጠዋት ላይ እየሰማዋት ነበረ። ሆቴል ሲመረቅ እጥፍ ተከፍሎ ሊበላ ነው የሚኬደው እንጂ በነፃ አይደለም የበላሁት። እንደውም እሷን support አድርጌ እጥፍ ከፍዬ ነው። ያ ማለት ሆቴልሽን ስታስመርቂ በእጥፍ ከሆነ ትርፋማ ነበርሽ ማለት ነው። እንደገና ለሌላ ጊዜም ቢሆን ቲጂዬ ሆቴል እንደዚህ በብድር እንደምትሰሪ ውስጥሽ ነው የዛን የሚያውቀው፣ እኛ ሁሉ አናውቅም አይደል? ግን በዱቤ እያመጣሽ የ50 ሺህ ብር ልብስ መልበስ ምናምን የለብሽም ነበረ። እዳ እንዳለብሽ ስታቂ ለምን እኛም አበሻ ልብስ እንለብሳለን በአቅምሽ የ10 ሺህ ብር የ7 ሺህ ብር ክራይም አለ። ሁለተኛ ነገር ደግሞ ወርቅሽ ራሱ እኔ አሁን በእኔ የምጠይቀውንና የሰውን ጥያቄ ነው። ወርቅ ዛሬ 1 ግራም ራሱ 15 ሺህ ብር አስራ ምናምን ሺህ ብር ነው ትክክለኛውን ባላቅም ስንት ግራም ሆኖ ነው 30 ሺህ ብር? ይሄ ማለት ዙሪያሽ ያሉ ሰዎች ታስረሽ እንኳን እየበሉሽ ነበረ። ገባሽ? የውሸት ነው። ወርቅ 30 ሺህ ብር ስንት 1 ግራም ነው 2 ግራም ነው የተሸጠው? ያ ነገር እንዴት እንደዚህ ሆነ? አሁንም በዙሪያሽ ያሉት እያሰብሽላቸው ነው አንቺ ያለሽው። ሚጣ አልተከፈላትም እከሌ አልተከፈለውም ምናምን እያልሽ ነው። በዙሪያሽ ያሉ ሰዎች ናቸው ከስር የሚያስወጡሽ። እነዛ ሰዎች ምንሽን ሽጠው ነው ምን ያህል ሽጠው ነው እርግጠኛ ሆነሽ መውጣትሽን ብቻ አይደለም ማየት ያለብሽ። ይሄ ሽንኩርት ምን ምን አሁን ሚጣንሽ ከሱቅ የምታመጣው ብላለች። ገቢ ወጪሽን ማየት አለብሽ። በደረሰኝ መሆን አለበት የምታስገቢው የምታስወጪው። ገባሽ? ማንበብ ትችያለሽ እኮ አሁን ሰው አልተማረችም አታውቅም ምናምን ሊል ይችላል። 10ኛ ክፍል ከተማርሽ comment እያነበብሽ አይደል? እስከዛሬ እኛን ጥሩ ነገርም መጥፎ ነገር የምትመልሽንም comment ካነበብሽ የመጣልሽንም ደረሰኝ ማንበብ አለብሽ። ቼክ ጻፊ ስትባይም ቼክን መፈረም የለብሽም። ሶስተኛ ቼክ ደግሞ ቼክ ዝም ብሎ አይመታም። ማንም ማስመታት አይችልም። አልተደወለልሽም? ሄደው ሲያስመቱ እኮ ከባንክ ነው የሚያስመቱብሽ አይደል እንዴ? ባንክ ይጠይቃሉ። መጀመሪያ ቼኩን ያወጣሽበት ሄደው ይጠይቃሉ። እንደዚህ እንደዚህ ደንበኛችን ቼክ ሰጥቶን ነበረ፣ ስለዚህ ማስመታት እንፈልጋለን ሲሉ ባንኮች ለደንበኛ ይደውላሉ። እኔ እንደዚህ አይነትም አጋጣሚ ሆቴል ላይ ስለደረሰብኝ ላስመታ ሲሄድ ለደንበኛ ሁለቴ ሶስቴ ተደውሎ ነው እንደዚህ እንደዚህ customer complain አምጥቶብሻል፣ ቼክሽ ሊመታ ነው ተብሎ ይደወልልሻል። እስር ቤት ከመድረስሽ በፊት እነዛን ሰዎች ለምን በሽማግሌ በምን አላዋራሻቸውም? አሁን አንቺ እያልሽኝ ያለሽው በቃ ቼኩ ተመቶ ከመኪና ከአንዱ እስር ቤት ወደ አንዱ እስር ቤት ሄድኩ ነው እያልሽ ያለሽው። ከዛ በፊት ስልክሽ ላይ አልተደወለም። መጀመሪያ አንቺን ጥያቄ ሰምተው ነው የሚመታው።
እኔማ እስር ቤት ሆኜማ ስልክ የለኝም እኮ። እስር ቤት መጣና ይኸውልሽ ጠየቀኝ፣ አየኝ። ልጅቷን ስጠይቃት ታስራለች አለችው። ታስራለች ብላ ስትል እኔ ታሰረችው አላት። እዚህ ቦታ አለችው። መጣና እንዴት ነው የምታደርጊኝ? ቼኩን ውስጥ ቀይር ያለሽው አለኝ። ቼኩን እኔ ጋ አይደለም ደግሞ እንደ ትናንትና ሌላ ችግር እንደምትኝ የሆነ ቦታ አስቀምጫለሁ ብዬ ተናገርኩ። ያስቀመጥኩበትን ቦታ አካባቢውን ተናገርኩት። እዛ ነው እኔ ላይ ቼክ የለም አልኩትኝ ብዬ ስለው እሺ እና እንዴት ላድርግ አለኝ። በቃ ልጅቷ እየሰራች ትሰጥሃለች፣ እኔም እፈታለሁ በዋስ አልኩት። እሺ ብሎኝ ሄደ። ከዛ በኋላ ከሄደኝ በኋላ እኔ እስር ቤት እያለሁ እሷ ስልክ አላነሳችልኝም ነው የሚለኝ ጸሐፊዋ። ስልክ ስላላነሳችልኝ እኔ ቼክ አስመታሁኝ። እስር ቤት እያለሁ መጥቶ ጠይቆኛል። ስልክ አላነሳችልኝም በሚል መሰረት እኔ ልወጣ ሻንጤን አዘጋጅቼ እስር ቤት ቁጭ ብዬ ልብሴን አዘጋጅቼ አስመታው። እኔ የማውቀው ወደ ቤቴ መግባቴን ነው። ከዛ መኪና ውስጥ አስገቡ። መኪና ውስጥ ስገባ ቀና ብዬ ሳየው የልጄ ደንበኛ ነው። ውይ ቼኩን አንተ አስመታው እንዴ ብዬ ደነገጥኩ። አዎ አለኝ። አብሮኝ የነበረው ፖሊስ ቲክቶክ ላይ ስለሚያቀኝ ከአንደኛው እስር ቤት ወደ ሌላኛው እስር ቤት እንደ ተናገሪ እዚህ መጥተው እንዳያጡሽ ብሎ ተባበረኝ። ስልኩን ሰጠኝ። ለጸሐፊዋ ደወልኩኝና እኔ እስር ቤት ቀይሬያለሁ ወደዚህኛው እስር ቤት ድረሱልኝ ብዬ ስላቸው እነሱ ደነገጡ። ያስፈቱኝ ሰዎች ደግሞ ምን መጣ አሉ። ከዛም ብለው ሲሉ ንገሪያቸው የአንቺ ደንበኛ ባሌ ቼኩ እንዳሳሰረኝ ቼኩ እንዳስመታው ተናገሪልኝ ብዬ ለጸሐፊዋ መልዕክት አደረግኩ። ጸሐፊዋ ጋር የሚደውል ሰው ሁሉ ከእስር ቤት ወደ እስር ቤት እንደወጣው ተናገረች። ከዛ በኋላ እዛ ደግሞ እየሮጡ ሲመጡ ታስሬያለሁ። ከዛን ደግሞ እሱን ደግሞ
ዲጄ አንድ ጊዜ ማን ነበረ? ሄኖክ ማን ነበር ሌላ ስሙ? ቲክቶክ ያለው በቀደም የገባው?
ጎጃም ነው።
ጎጃም ካለህ አንድ ቁጥር ላክልን፣ share አድርጉለትና እሱ ይምጣ። በነገራችን ላይ ቼክ የመታችላቸውን ሁሉ ኃላፊነት ወስዶ ሰብስቦ የያዛቸው አንድ ሰው አለ፣ ሄኖክ ይባላል። እሱን እናስገባውና ቼኮቹ የተመቱትን እንዳለ ሰብስቦ በኃላፊነት ይዞ እሱ ነው ጉዳዩን እየተከታተለ ከመኪናዋ 500,000 ብር ያበደራት ሰው ላይም already 300,000 ብር እሱ account ላይ ነው ያለው የሚመለስላቸው ላይ ማለት ነው። ስለዚህ መጥቶ ያለውን ነገር እንዲያወራ እናደርጋለን። ፍሬ በጣም thank you እህታችን። I know።
ተስፍሽዬ ይቅርታ አንድ ነገር ብዬ ልውረድ ከይቅርታ ጋር ለሌላ ሰው ጉቺ ቲጂዬ ቲጂ መቀየም የለባትም። እነ ጉቺም ቢሆኑ እነ መሲም ቢሆኑ ለእሷ ብለው ነው። እንደገና ደግሞ ነገ ተወቃሽ መሆን ስላልፈለጉ ነው እንደዛ ያሉሽ። መቀየም የለብሽም። እነሱንም ይወዱሻል። ከዜሮ መነሳት ካለብሽ ያለሽን ንብረት በሙሉ ሽጪና ከዜሮ ተነሽ። ለምን ትችያለሽ አንቺ ሞራል የለኝም ምናምን ማለት የለብሽም። እኔ በእውነት ነው የምልሽ፣ በነፃ በነፃ ላገለግልሽ እችላለሁ፣ ላማክርሽ እችላለሁ።
ግባ አንድ ቁጥር እያሉ ነው።
Thank you ተስፍሽ፣ አመሰግናለሁ።
ችግር የለም። እሺ ጉጂ ልከልሻለሁ፣ accept አድርጊው።
ሰላም ሁላችሁንም ሰላም።
ይሄ ራሱ መጠየቅ አለበት። እቃ ተከራይቶ ነው፣ እቃ ተከራይታ ነው የመጣች፣ ገዝታ ነው ያንን ሁሉ ወጪ አለባት እች ልጅ። የዛን ቀን እንኳን 90 ሰው መጥቷል ተብሏል። 90 ሰው እኮ ተጠቅሞ ነው የወጣው። እንትና እንኳን በአቅሟ 25,000 ብር ከፍዬ ነው የበላሁት ብላለች። So ያ ገቢና ወጪ የት ነው የሄደው? ይሄ ሁሉ መጠየቅ አለበት። አጠገቧ ያሉ ሰዎች ከቤት ሰራተኛዋ፣ ከህፃናቶቹን፣ ከሞግዚቷ ውጪ ሁሉም ሰው መጠየቅ አለባቸው። ሁሉም ሰው ልጅቷ የዚህ ዕዳ ውስጥ ለመግባት ተጠያቂዎች ናቸው። አጠገቧ ነበሩ waiter ኦች፣ ማናጀሮች፣ ሼፎች። እኔም ምግብ ቤት ኖሮኝ አውቃለሁ እንዴት ቢዝነስ እንደሚሰራ። አንድ ላይ የሚሰራ ነገር ነው እንጂ ለብቻ አይደለም። እንጀራ እንኳን ተቆጥሮ ነው። ገቢው ስንት ነው? ወጪው ስንት ነው? እንጀራ ስንት ነው የመጣው? ስንት ነው የገባው? አንተ ለሰከንድ ዞር ካልክ ወጥ ቤቱ ራሱ ሰርቆ ይሸጣል። አውጥቶ አስቤዛ አውጥቶ ሽጦ ይጠቀማል። ሆቴል ላይ ያላችሁ ሰዎች፣ experience ያላችሁ ሰዎች በደንብ ይሄን ነገር ገብታችሁ አስረዷል። እች ልጅ ብቻዋን ልትጠየቅ አይገባም። ሁሉም እንደገና ደግሞ ቼኩ ላይ ለተባለው ቼኩን እውቀት እንደሌላ ስለሚያውቁ እንደዚህ አይነት system ጭንቅላቷ ላይ ከቶ ቼኩ ከወጣ በኋላ አስፈርሟት አስፈርሟት ይሄ ሁሉ ዕዳ የተኛውም እኮ እውቀት ያለው ሰው 12 ቼክ ደረቅ ቼክ አይጽፍም። አንድ እንደሚያስጠይቀው ያውቃል። ይሄ እንደ ቀልድ የምናወራው ዝም ብለን ይሄ አሹፈን ምናምን የምናልፈው ነገር አለ። ለእያንዳንዱ ሰው እያንዳንዱ አጠገቧ ያሉ ሰዎች ከሞግዚቷ ውጪ አብሯ ስራ የሚሰሩ ሰዎች የሚያስወጡ የሚያስገቡ፣ even ሹፌሮቹ ራሱ ይጠየቃሉ፣ መጠየቅ አለባቸው። ብቻዋ ዕዳ የለባትም። ይሄን ሁሉ ጭራሽ ደግሞ መልሶ ደሞዝ አልተከፈለም እንዲህ ይላሉ። አግኝተዋሉ፣ ተጠቅሟሉ። ከዚች ልጅ ብቻዋን ይሄን ሁሉ ዕዳ የምትሸከምበት reason እኔ ቅድም አንተ ስትናገር እግዚአብሔር ምስክር ነው ተኝቼ እያለቀስኩ ነበር። እኔ ልጄ ትሙት እንዴ ሰው ቆማ መሄዷ እንደው አደነቅኳት። ድንግል ማርያምን ቆማ መሄዷ።
እሺ ሄለን እናመሰግናለን። ያነሳሽውን ጥያቄ እኛም ችላ አላልነው፣ ትክክለኛ ነገር ነው ያነሳሽው። በነገራችን ላይ ቲጂ ለዚህ ውድቀቷ ከዳረጓት አንዱ ምክንያቶችም አጠገቧ ሰው አለመኖር ነው። ያለውን ነገር manage የሚያደርጉላት፣ ያለ አግባብ የምትከፍላቸው ነገሮች፣ ወጪ ገቢውን የምትቆጣጠርበት system፣ እያንዳንዱን clean የሆነ አሰራር ቦታው ላይ ሰው ስለሌለ ነው። ብዙ ነገሮችን እንትን ብለናል። አጠገቧ ያሉ ሰዎች ብዙ ችግሮች ሲከቷት ያየናቸው ሰዎች አሉ። በምርቃቱ ቀን ምን ያህል ሰው መጣ? ምንድነው ገቢው? እንዴት ነው ወጪው? የ receipt አጠቃቀምሽ፣ ያለው ገቢ ወጪሽ፣ catering ስትሰሪም እንዴት ነው የሚቀበልሽ? ማን ጋር ነው የሚገባው? ባንክ እንዴት ነው የምታወጪው? የሚባለውን ነገር ከራሷ አፍ እንደሰማችሁ ብዙ ነገሩን እዛ ላይ አይደለም focus የምታደርገው፣ ዘርግፋ መስጠት እንጂ መሰብሰብ፣ ያ ነገር ነው ዋጋ ያስከፈላት። አሁንም 21 ቼክ በአንድ ወር እንትን ያለችው እና እሱን እንሄድበታለን። ለሼፍ 35 ሺህ ብር ከፍላ ነው እንትን ያለችው። ዩቲዩብዋን manage የሚያደርግላት ሰው 50 ሺህ ብር፣ ማኔጀር የሚከፈለው 40 ሺህ ብር፣ በቃ ማለት ሰራተኞቹ ምናምን ምናምን 271 ሺህ ብር የሰራተኛ ደሞዝ ነው።
ወደ 40 ሰው መቀጠር የለበትም። እንደዚህ አይነት የተጋነነ ዝግጅት መዘጋጀት የለበትም። Catering ሲያዘጋጁ ሙሉ ብር ነው የሚከፍሉት። በነገራችን ላይ አዘጋጆቹ ሙሉ ብር ይሰጧታል። ያ ብሩን የምታደርገው ምንድን ነው? ያለባትን ከፋፍላ ለነገው እንትኗ order አድርጋ እያገላበጠች ያው የንግድ ስራ በማገ ብዙ ዓመት አብረዋት የቆዩት ሰዎች ናቸው። አሁንም በመጨረሻ ሰዓት ብዙ ስትሰጣቸው ስትመልስላቸው የነበሩ በመጨረሻ
በዚህ አጋጣሚ እኔ እቃ የሰጧትን ሰዎች ሳላመሰግን ማለፍ አልፈልግም። ይሄ ኢትዮጵያዊነት ማንነታችን ነው፣ ታማኝነታችን ነው የሚያሳየው። ቢዝነስ እንደዛ ነው የሚሰራው። Of course ሁሉም ሰው ነጋዴውም መርካቶን ብትገቡ
አለን፣ እግዚአብሔር ይመስገን። እሺ፣ ሀሳብሽን መቀጠል ትችላለሽ።
አይሰማም?
ይሰማል። ሀሳብሽን መቀጠል ትችላለሽ።
እሺ፣ አመሰግናለሁ። እሺ፣ ቲጂ እንደምን አለሽ? በመጀመሪያ አንተን ለማመስገን እፈልጋለሁ በዚህ ደረጃ አጣርተህ ነገሩን ለህዝብ ይፋ በማድረግ ማለት ነው። እንግዲህ በዚህ ደረጃ ተጣርቷል። ያለውንም ብር እንግዲህ ይፋ አድርገሃል። ስለዚህ ቀጣይ እንቅስቃሴዎች ማለት መታገዝ ባለባት መልኩ መታገዝ አለባት። ነገም ደግሞ መታገዙ ደግሞ ይሄን ብር ብቻ መክፈል ሳይሆን ነገ የምትነሳበትን ጨምረን ማለት ነው። ምክንያቱም ከዜሮ ነው፣ እዳ ነው አሁን ይሄ already ዜሮ ነው የምትገባው። ስለዚህ ከዚህ በኋላም ደግሞ ከዜሮ መነሳት የምትችል ልጅ ናት። የተነሳችም ከዜሮ ነው። ስለዚህ ያንንም ተጨምሮ እዛ ጋ ከብድሩም በተጨማሪ እሷ የምትነሳበት ነገር ታሳቢ መደረግ አለበት። ምክንያቱም ከባድ ነው። አሁን ያለችው እዳ ላይ ነው። ከዜሮ ተነስታ ነው እዚህ የደረሰችው። ስለዚህ ያንንም ታሳቢ ቢደረግ ባይ ነኝ። ቲጂ ጠንካራ ነሽ በጣም፣ እግዚአብሔር ከአንቺ ጋር ይሁን። ነገ መነሳት ትችያለሽ። ስለዚህ ይሄ ያጋጠምሽ ነገር የኢትዮጵያ ይፋ ስላልተደረገ ነው ማለት ስታወሪም አንቺም ግልጽ ስላልነበረ ምናምን ሰው በተለያየ መንገድ ስለተረዳው ነው። አሁን ግን እግዚአብሔር ስጠው ተስፍሽ ይህንን በማጣራቱ ከዚህ በኋላ የተረዳው ህዝብ ድጋፍ ያደርጋል ብዬ አስባለሁ። ግን ድጋፍ ስታደርጉ ድጋፉም ደግሞ የምትነሳበትንም ጨምረን ድጋፍ ብናደርግላት ብዬ ነው የማስበው። ምክንያቱም ማንም የማያደርገውን እነዚህ ሁለት ህፃናት ማሳደጓ ትልቅ ነገር ነው።